ሐምሌ 19 1967 ዓ.ም የከተማ ቦታና ትርፍ ቤት አዋጅ። በ1966 ከፊል ፊውዳልና ከበርቴው ስርዓት በኢትዮጵያ በተቀጣጠለው ሕዝባዊ ለውጥ ወይም አብዮት ተገረሰሰ። የዚህ አብዮት ፍንዳታ መሠረታዊ መንስኤዎች መካከል ዋናው የስርዓቱ ጭቆናና ብዝበዛ ነበር። በተለይ በእርሻ ሥራ ላይ የተሰማራው አርሶ አደር በስርዓቱ በሚደርስበት ጭቆናና ብዝበዛ የተነሳ የመከራ ስቃይ ኑሮ ቀማሽ ሆኗል። በሀገሪቱ በጣት የሚቆጠሩ የመሬት ከበርቴዎች ሰፊውን አርሶ አደር በተለያዩ መንገዶች ለምሳሌ በመሬት ክራይ ግብር፣ በነፃ ጉልበት ግልጋሎት በመሳሰሉት ሲጨቁኑና ሲበዘብዙት ኖረው ነበር። ይህ ግፍ ለ1966 አብዮት መቀጣጠል ዋና ምክንያት ቢሆንም ሌሎችም ገፊ ምክንያቶች ነበሩ። ከነዚህ ውስጥ በኢንዱስትሪ ውስጥ የፋብሪካ ሰራተኛ ሆነው የሚቀጠሩ በመሬት ከበርቴው ብዝበዛና የመብት ረገጣ ተማረው ወይም ከሚያርሱት መሬት ተፈናቅለው መሄጃ በማጣት ወደ ከተማ የፈለሱ ገበሬዎች ነበሩ። እነዚህ ሰራተኞች አነስተኛ ደሞዝ በማግኘት ከባርነት ባልተናነሰ ሁኔታ ጉልበታቸውን አፍስሰዋል። በሥራ ላይ ጫናና ከፍተኛ በደልና ጭቆናን አስተናግደዋል። የ1966 አብዮት መሠረታዊ ምክንያቶች ማለትም በህብረተሰቡ ኢኮኖሚያዊ፣ ፖለቲካዊ፣ ማኅበራዊ ሕይወት ውስጥ ስር ሰደው የኖሩ ቅራኔዎች፣ ግጭቶች እንዲሁም ቅስፈታዊ ወይም አቀጣጣይ ምክንያቶች በርካታ ናቸው። ከእነዚህ ውስጥ በከተሞች ያለው የመሬት መቀራመት ጉዳይ አንዱና ጎላ ያለው ነው። የአዲስ አበባ መሬት በከፍተኛ የጦር አዛዦች፣ በቤተ መንግሥት ሠራተኞች፣ በካህናት፣ በለጋሲዮኖች የተያዘ ነበር። መሬትን በሀብትነት የመያዝ ፍላጎት የታየበትና መሠረታዊ የመቀራመት አባዜ መጉላት የጀመረው ከ1907 ዓመተ ምህረት ጀምሮ ነበር። ጥቅምት 27 1907 የወጣው አዋጅ ባልተረጋገጠ ሁኔታ ተይዞ የነበረውን የከተማው መሬት ሁሉ የተረጋገጠና የታወቀ አስተማማኝ እንዲሆን አደረገ። ከላይ በተዘረዘሩት ባለሟሎች የተያዙና የተቀራመቱ የከተማ መሬቶች በ1966 ዓ.ም. የከተማ ቦታና ትርፍ ቤት ለሕዝብ ያደረገው አዋጅ እስከታወጀበት ድረስ ለ66 ዓመታት በእነዚህ የጦር አዛዦች፣ የቤተ መንግሥት ሰዎች፣ በካህናትና በለጋሲዮኖች ተይዘው ቆይተው ነበር። ይህንን የተመለከቱ ጥናቶች ያሰፈሩት አሃዝ እንደሚያሳየው በአዲስ አበባ 41 ሚሊዮን 435 ሺህ 218 ካሬ ሜትር መሬት በንጉሡና በ10 ልዑላን፣ 11 የመንግሥት ባለሥልጣናት፣ 26 ነጋዴዎች፣ በ20 ቤተ ክርስቲያንና ገዳማት ተይዘው ነበር። ይህ አሃዝ ከአጠቃላዩ መሬት 80% የሚሆነው የከተማው ቦታና ቤት በጥቂት ግለሰቦች በሞኖፖል መያዙን ያሳያል፣ ያረጋግጣል። የከተማ ነዋሪው ቅንድቡ ላይ ቀርቦ የሚያየው የከተማ ቦታ ቅርምት፣ የኑሮ ውድነት፣ ሥራ አጥነት፣ የአስፈላጊ ሸቀጦች ከናካቴው መጥፋትና በየጊዜው የሚያሽቆለቁለው የኑሮ ሁኔታ ዝቅተኛ ገቢ የነበረውን የከተሜውን ሰው ፍዳ ያስቆጥረው ጀመር። እናም የመሬት አዋጅ በታወጀበት ቀን ለድጋፍ ሰልፍ የወጣው ቁጥሩ ከፍተኛ የሆነ ሕዝብ በተለይ በአዲስ አበባ የከተማውስ መሬት የሚል መፈክር አንግቦ ታይቶ ነበር። ይህንን ሁኔታ ሻምበል ፍቅረ ሥላሴ ወግደረስ እኛና አብዮቱ በሚለው መጽሐፋቸው ላይ እንደሚከተለው አስፍረውታል። ሻለቃ መንግስቱ ለአጭር ጊዜ ከቤተ መንግሥት ወጣ ብለው ሰልፉን በተመለከቱበት ጊዜ የከተማውስ በሚለው መፈክር ላይ ዓይናቸው አረፈ። ወዲያው ሲያብላሉት የነበረው ፍላጎት ተቀሰቀሰ። በከተሞች የሚታየውን የተዘበራረቀ የኑሮ ሁኔታ ማስተካከል ይኖርብናል ብለው ከራሳቸው ጋር ከተነጋገሩ በኋላ ወደ ቤታቸው ተመለሱ። በማግስቱ ሻምበል ሞገስን ጠርተው በመሬት አዋጁ ሕዝቡ በመደሰት ያሳየው የድጋፍ ሰልፍ የሚያኮራ ነው። በተመሳሳይ መንገድ የከተማ ቦታና ትርፍ ቤት በመንግሥት ተወርሶ የከተማውን ነዋሪ ሕዝብ ችግር መቅረፍ ይኖርብናል በማለት ሐሳባቸውን ገለጡለት ይላሉ። ከዚህ በኋላ ነበር በአፋጣኝ የጥናት ቡድን የተቋቋመው። ጥናቱ ተደርጎ በአስቸኳይ ለደርጉ ኮሚቴ እንዲቀርብ ውሳኔ ተሰጠ። ጥናቱ በመጋቢት ወር የመጀመሪያ ሳምንት ተጀመረ። ከየዘርፉ ብዙ ባለሙያዎች ተካተዋል። ዕውቁ የአዲስ አበባ ማዘጋጃ ቤት መሐንዲስ ዶክተር ወንድሙ የአዲስ አበባ ከተማን በከፍተኛና በቀበሌ ከፋፍለው የከተማ ካርታ ያዘጋጁ እኚህ ምሁር ይገኙበት ነበር። ኮሚቴው በተለይ በአዲስ አበባ ሁኔታ ላይ ትኩረት አደረገ። የአዲስ አበባ ሁኔታ ሲጠና በተገኘው መረጃ መሠረት 5% የሆኑት ነዋሪዎች የከተማውን 90% መሬት መያዛቸውን፣ 15% የሆኑ ቤተሰቦች ግማሹን መያዛቸውን የሚያሳይና አብዛኛው ሕዝብ በኪራይ ይኖር እንደነበር የሚያረጋግጥ ነበር። አንዳንድ ግለሰቦች ከሚሊዮን ካሬ ሜትር በላይ ቦታ እንዳላቸው መረጃ ቀረበባቸው። በአዲስ አበባ ከሚኖረው ሕዝብ በጣም ጥቂቱ የግል መኖሪያ ቤት ሲኖረው፣ ብዙሃኑ ግን በኪራይ ቤት ውስጥ እንደሚኖር፣ የቤት ክራይም በየዓመቱ መጨመሩ ከተከራዮቹ አቅም ውጪ መሆኑ፣ በዚህ የተነሳም በርካታ ተከራዮች ከከተማው እየተባረሩ ወይም እየተሰደዱ በከተማው ዳርቻ ለመኖር መገደዳቸውን፣ የከተማው ሀብታሞች ይበልጥ ሀብታም እየሆኑ ድሆች ደግሞ ይበልጥ እየደኸዩ ኑሯቸው እየቆረቆዘ መምጣቱን በግልጽ መገንዘብ ያስቻለ ነበር። በደርግ በኩል ቡድኑን የወከሉት ሻምበል ሞገስ የተሰኙ ነበሩ። ሻምበል ሞገስ የብዙ ሚሊዮን ኢትዮጵያውያን ወገኖቻችንን ሕይወት የቀየረ፣ በኢትዮጵያ ታሪክ ሂደት ውስጥ ከፍተኛ ግምት ሊሰጠው የሚገባውን የመሬት አዋጅ በግንባር ቀደምትነት ያዘጋጁ፣ 85% የሚሆነው የኢትዮጵያ አርሶ አደር ሕይወት እንዲሻሻል አቅጣጫ እንዲይዝ ግንባር ቀደም ሚና የወሰዱ መኮንን ነበሩ። ጥናቱ በመካሄድ ላይ ያለ በመገናኛ ብዙሃን አማካኝነት ስለ ከተማ ቦታና ቤት ይዞታ ሰፊ ቅስቀሳ ይካሄድ ነበር። ይኸውም በከተማው ስላለው የመሬት ይዞታ፣ የቤቶች የኪራይ ሁኔታ፣ ስለ ሕዝቡ አኗኗር፣ ስለ አከራይ ችግርና ስለ መሳሰሉት ጉዳዮች በድራማ መልክ እየተቀነባበረ ቅስቀሳ ሲካሄድ ቆየ። ለውሳኔ በቀረበው ሐሳብ ላይ የከተማ ቦታ የሕዝብና የመንግሥት ንብረት ስለመሆኑ፣ ትርፍ ቤቶች እንደሚወረሱ፣ የቤት ባለቤቶች የሚመርጡትን አንድ ቤት ለራሳቸው ማስቀረት እንደሚችሉ፣ ለተወረሱ ቤቶች መንግሥት ካሳ እንደሚከፍል፣ ከ100 ብር በታች የሚከራዩ ቤቶች በቀበሌዎች እንደሚተዳደሩ፣ ኪራያቸውም በ50% እንዲቀንስ፣ ከ100 ብር በላይ የሚከራዩ ቤቶች መንግሥት በሚያቋቁመው ድርጅት አስተዳደር ስር እንደሚሆኑ፣ የኪራይ ቤቶች አስተዳደር ድርጅት መሆኑ ነው። ዜጎች ቤት ለመስራት እስከ 500 ሜትር ካሬ መሬት በነፃ ማግኘት እንደሚችሉና ብድር ከባንክ ለመውሰድ የሚያስችሉ ሁኔታዎች እንዲመቻቹና ሌሎችም ሐሳቦች የተካተቱበት ነበር። የአዋጁ መረቀቅ አበይት ምክንያት ተብሎ በጥናት የተጠቀሰው በከተማው የሚኖረው ወዛደርና ለፍቶ አዳሪው ለረዥም ዘመናት ግፍና ጭቆና እየተፈጸመበት የኢትዮጵያዊነቱን መብት ተገፎ ለብዙ ዘመናት አጥቶ የነበረውን ሀገር በእኩልነት ልትሰጠው የሚገባውን የኢኮኖሚ፣ የፖለቲካ፣ የ social መብቱን እንዲጎናጸፍ ለማድረግ፣ በቤት ኪራይ ላይ ቁጥጥር ባለመኖሩ ኪራይ በየጊዜው መጨመሩን ለመግታት፣ ለከተማው ሕዝብ በእኩልነት የከተማ ቦታ ለማደላደል፣ የመኖሪያ ቤት ለመስራት እንዲችል ለመርዳት፣ የከተሞች ቦታና ቤት ይዞታ በፍርድ ቤት በኩል ያስከተለውን ማለቂያ የሌለው ክርክር ለማስቀረት፣ ያንዱ ብልጽግና በሌላው መቆርቆዝ ላይ እንዳይመሰረት ለማድረግ እንዲቻል የከተማ ቦታና ትርፍ ቤት የመንግስት እንዲሆን ያስፈልጋል በሚል መነሻ መሆኑን የአዋጁ ጥናት መግቢያ ያብራራል። ዋና ዋናዎቹም የአዋጁ ነጥቦች የከተማ ቦታ የመንግስት ንብረት መሆኑን፣ ለከተማ ቦታ ካሳ እንደማይከፈል፣ የከተማ ቦታ ሊሸጥ፣ በወለድ አግድ ሊሰጥ ወይም ሊያዝ፣ በውርስ ወይም በሌላ መንገድ ሊተላለፍ እንደማይችል፣ በከተማ ባለመሬትና በከተማው ጭሰኛ መካከል ያለው ግንኙነት መቋረጡን ይደነግጋል። እንዲሁም አንድ ቤተሰብ ወይም ግለሰብ በሚኖርበት አንድ ከተማ ብቻ አንድ ቤት እንደሚኖረው፣ አንድ ቤተሰብ ወይም ግለሰብ ወይም ድርጅት በከተማ ቤቱ የመጠቀም ወይም ይህንን ቤት የማውረስ፣ የመሸጥ ወይም የመለወጥ መብት እንዳለውና በከተማ ክልል የሚገኘው ትርፍ ቤት ሁሉ የመንግስት ንብረት መሆኑን፣ ለተወረሱ ቤቶችም መንግስት ተገቢውን ካሳ ይከፍላል የሚሉት ይገኙባቸዋል። የከተማ ቤቶችን ኪራይ በተመለከተ በወር እስከ 25 ብር ኪራይ ለሚከፍሉ 50%፣ በወር ከ25 ብር በላይ እስከ 50 ብር ለሚከፍሉ 40%፣ በወር ከ50 ብር በላይ እስከ 100 ብር ለሚከፍሉ 30%፣ በወር ከ100 ብር በላይ እስከ 150 ብር ለሚከፍሉ 25%፣ በወር ከ150 ብር በላይ እስከ 200 ብር ለሚከፍሉ 20%፣ በወር ከ200 ብር በላይ እስከ 300 ብር ለሚከፍሉ 15% የቤት ክራይ ቅናሽ እንደሚደረግ፣ እስከ 100 ብር ኪራይ የሚሰበሰበው በከተማ ነዋሪዎች ማህበር ሲሆን ከዚያ በላይ የኪራይ ገንዘብ የሚሰበሰበው በሚኒስቴሩ እንደሚሆን አዋጁ ይገልጻል። ነገር ግን የአብዛኛው ከተማ ነዋሪ ሐሳብ ከዚህ የዘለለ ነበር። ይኸውም እንደ ገጠሩ አዋጅ ጭሰኛው በጭሰኝነት የያዘውን መሬት እንደያዘ እንዲቆይ እንደተፈቀደ ሁሉ በከተማው በኪራይ የሚኖርበትን ቤት የግሉ የማድረግ ወይም ከኪራይ ነፃ ሆኖ እንዲኖርበት መብት የሚሰጠው አዋጅ ይታወጃል ብሎ ተስፋ አድርጎ ነበር። ይህ ጉጉት ከሁለቱም ወገን ነበር። የከተማው ቦታ ቤት ባለቤቶችም አለምንም ንብረት ሙልጫችንን እንወጣለን የሚልም ስጋት ነበረባቸው። የከተማው ነዋሪም ቤቱ የኔ ይሆናል የሚል ሙሉ ተስፋ ነበረው። ግን ሁለቱም እንደፈቀዱት የተሟላ ነገርን አላገኙም። ሊቀመንበር መንግስቱ ኃይለማርያምን ያስኮረፈው ይህ አዋጅ መጽደቅ። ደርግ በአዋጁ ሁሉ ግብታዊ ውሳኔ እንዳይወስን የሚሹ የጅምላ ፍረጃንና ጠቅልለህ ውቃ አይነት አካሄድን የሚቃወሙ የደርግ አባላት በከተማ ቦታና ትርፍ ቤት አዋጅ ላይ ጠንካራ ተቃውሞ ማቅረባቸውና ሊቀመንበር መንግስቱ አኩርፈው በሽምግልና መመለሳቸውን የወቅቱን ሁኔታ የጻፉ ሁሉም የደርግ አባላትና የታሪክ ባለሙያዎች ይገልጻሉ። ደርግ ከተመሰረተ ጀምሮ ሊቀመንበሩ አሳይተውት የማያውቁትን ጸባይ በዚህ አዋጅ ማሳየታቸውን፣ በቁጣ ስብሰባውን ረግጠው መውጣታቸውም የሚገልጹት ፍቅረ ሥላሴ ሻለቃ መንግስቱ ተቆጡ፣ ራሳቸውን መቆጣጠር ተሳናቸው። እኔ ይህንን ስብሰባ መርቼ ለሕዝብ ቁም ነገር ያለው ተግባር ማከናወን አልችልም ብለው ከስብሰባው ወጡ። ከዚህ በፊት አይተውት የማያውቁት ድርጊት መፈጸሙ የደርግ አባላትን አስደነገጠ፣ አሳዘነ ይሉና የሻለቃ መንግስቱ ማክሮፍና መቆጣት ሊያስከትል የሚችለውን ጣጣ የተገነዘቡ ጥቂት የደርግ አባላት ሻለቃ መንግስቱን አነጋግሮ በመመለስ ስብሰባው እንዲቀጥል ማድረግ እንዳለባቸው በማመን ወደ ቢሮአቸው ሄዱ ሲሉ ገልጸዋል። አክለውም ቢሮአቸው ሲገቡ ሲጋራ እያጨሱ ፊታቸውን አኮሳትረው በመስኮቱ አጠገብ ቆመው አገኟቸው። ለምን ስብሰባውን ጥለው እንደወጡ ሲጠይቋቸው እናንተ ለሕዝብ የገባነው ቃል ረስታችኋል ብለው ንግግር በመጀመር ስብሰባውን ለምን ትተው እንደወጡ ምክንያታቸው ገለጹ። ያቀረቡት ምክንያት ስብሰባውን ረግጦ ለመውጣት የሚያስገድድ አለመሆኑን የደርግ አባላት የተረዱ ቢሆንም ስብሰባው ተበትኖ እንዳይቀር ለደርግም መፍረስ ምክንያት እንዳይሆን ተመልሰው እንዲመሩ ጠየቋቸው። ሻለቃ መንግስቱም ምን ዋጋ አለው ተራማጅ የሆነ አዋጅ ማጽደቅ ካቃተን የሚል አስተያየት ሰነዘሩ። ራሳቸውን በሸምጋይነት የመደቡ የደርግ አባላት ግዴለም የደርግ አባላትን እናግባባለን የሚል ቃል ገቡ። በዚህ አይነት ሻለቃ መንግስቱን ካግባቡ በኋላ ሌሎቹን የደርግ አባላት ለማነጋገር ወደ አዳራሹ ተመለሱ። ለደርግ አንድነትና ኅብረት ሲባል እንዲሁም ሊያስከትል የሚችለውን አደጋ በመጠቆም የያዙትን ግትር አቋም እንዲያለዝቡ ለማግባባት ሞከሩ። ብዙዎች በሊቀመንበሩ ድርጊት ቅሬታ ቢሰማቸውም የደርግን ሕልውና መጠበቅ ከሁሉም ነገር ቅድሚያ ሊሰጠው የሚገባ መሆኑን በማመን አቋማቸውን ለመለወጥ ተስማሙ ይሉናል ፍቅረ ሥላሴ ወግደረስ። ሊቀመንበሩን ያስቀየመ ወይም ያስኮረፈ የደርግ አባል አቋም የሚከተለው ነበር። በማዘጋጃ ቤት ወይም በከተማ ክልል የሚገኝ ትርፍ ቤት ሁሉ የመንግስት ንብረት ይሆናል በሚለው አንቀጽ በርከት ያሉ የደርግ አባላት ከፍተኛ ተቃውሞ አሰሙ። ኮሪያና ኮንጎ ዘምተው ባጠራቀሙት መጠነኛ ገንዘብ ቦታ ተመርተው ወይም ገዝተው ለራሳቸው መኖሪያና በአነስተኛ ገንዘብ የሚከራዩ ጎጆዎች የቀለሱ ጥቂት የደርግ አባላት የከተማ ቦታና ትርፍ ቤት መውረስን በበጎ ዓይን አልተመለከቱትም። እናም በኮሪያና በኮንጎ ዘምተው ሕይወታቸውን መሥዋዕት በማድረግ ያፈሩትን ከቁጥር የማይገባ ሀብት የሚወረሱ ወታደሮች በርካታ ስለሚሆኑ በደርግ ላይ የሚነሳው ተቃውሞን ለመቋቋም እንቸገራለን። ይህ እንኳን ባይሆን ደክመውና ልጆቻቸውን ጾም አሳድረው የቀለሷቸውን ጎጆዎች ከብዝበዛ በተገኘ ገንዘብ የሰሯቸው ይመስል እንዲወረሱ ማድረግ ፍጹም ተቀባይነት የለውም አሉ። ይህንን ሐሳብ በርካታ የደርግ አባላት ደገፉት። በመሰረቱ የሚወረሱት ቤቶች መንከባከብና ማስተዳደር ፍጹም አስቸጋሪ ስለሆነ ከፍተኛ ቤቶችን ብቻ መንግሥት ወርሶ ቢያስተዳድራቸው ይበቃል የሚል የብዙሃን የደርግ አባላት አስተያየቶች ቀረቡ።
የገጠር መሬት አዋጅ ውይይት በተደረገበት ወቅት መሬት በጠቅላላ መወረስ የለበትም፣ የይዞታ ጣሪያ ሊበጅለት ይገባል የሚል ጠንካራ አቋም ይዘው የነበሩት የደርግ አባላት ሊከሰቱ የሚችሉ ኢኮኖሚያዊና ማኅበራዊ ችግሮችን አሳማኝ በሆነ መንገድ በማቅረብ በጥቅሉ ትርፍ ቤት በሚል መነሻ እንደ ቤት እንኳን ሊቆጠሩ የማይገባቸውን ቤቶች መውረስ የለብንም ብለው አጥብቀው ተከራከሩ። አብዛኛው የደርግ አባል በግልጽ ደገፈ። ሻለቃ መንግስቱና ጥቂት የደርግ አባላት እየተነሱ ለምን የከተማ ቦታና ትርፍ ቤቶች በመንግስት መወረስ እንዳለባቸው ምክንያታቸውን እየዘረዘሩ ለማስረዳት ሞከሩ። የገጠር መሬት ከበርቴዎች የገጠሩን ሕዝብ እየመዘበሩ ባከማቹት ሀብት በከተሞች በብዛት የሚከራዩ ቤቶችን እየሰሩ በማከራየት የከተማውን ሕዝብ መበዝበዛቸው እየታወቀ ቤቶቹ ትንንሽ ናቸው በሚል ሰበብ እንዳይወረሱ መከላከል ብዝበዛው እንዲቀጥል እንደ መፍቀድ ነው የሚቆጠረው አሉ። በጣም ጥቂት የሆኑ ወታደሮች የሚያከራዩቸውን ከቁጥር የማይገቡ ቤቶች እንዳይወረሱ ብለን ትልልቅ ቤቶች ብቻ እንዲወረሱ መወሰን 90% የከተማው ነዋሪ ሕዝብን ጥቅም መጻረራችን ነው የሚል ቅዋሜ አሰሙ። በመቀጠልም ትርፍ ቤት ትርፍ ቤት ነው፣ ከወረስን ሁሉንም መውረስ ይኖርብናል። የማንን ወርሰን የማንን እንተዋለን? የብዝበዛውስ ማነስ ወይም መብዛት ካልሆነ በስተቀር የሚያከራዩ ሰዎች በሙሉ በዝባዦች ናቸው የሚል ጠንከር ያለ ሐሳብ አቀረቡ። ብዙ ክርክር ተካሄደ። በሸምጋይ ወደ አዳራሽ የተመለሱት ሊቀመንበር መንግስቱ ፊታቸውን አክብደው ቦታቸውን እንደያዙ በረዥሙ ተነፈሱና ይቅርታ ጠይቀው የተቋረጠው ስብሰባ አሁን ይቀጥላል አሉ። ስብሰባው ቀጠለ። አዋጁን በድምፅ ለመወሰን ስምምነት ተደረሰ። የድምፅ አሰጣጡ ሥነ ሥርዓት ተካሄደ። አዋጁን የደገፉት ከ150 በላይ ሆኑ። በድምፅ ብልጫ አዋጁ መጽደቁ ተነገረ። ሌተና ጀነራል አዲስ ተድላ እንደዘገቡት ብዙ ሲያከራክር የቆየው አንቀጽ በመጨረሻ በተጽዕኖ አዋጅ ሆኖ ጸደቀ። የደርግ አባላት አጨበጨቡ። የከተማ ቦታና ትርፍ ቤት አዋጅ ሐምሌ 19 ቀን 1967 ታወጀ። በዚህ አዋጅ ብዙ ሰው ተጠቃሚ በመሆኑ የሕዝብ ድጋፍ አገኘ። ለአዋጁ ድጋፍ ለመስጠት ሕዝቡ ወደ አደባባይ ወጣ። አዋጅ ያስከፋው ወገን ቀላል አልነበረም። አዋጁን ተግባራዊ የሚያደርግ የከተማ ልማት ሚኒስቴር ተቋቋመ። ይህንን ሁኔታ መልክ ለማስያዝና ስርዓት ለማበጀት ለመስሪያ ቤቱ የተመረጡት የኢትዮጵያ አየር መንገድ ሥራ አስኪያጅ የነበሩት የአየር ኃይሉ መኮንን ኮሎኔል ስምረት መድህኔ ነበሩ። ይህ አዋጅ በከተማ የነበረውን ቦታና ቤት ክፍፍል ስርዓት ለማስተካከል በሚል እሳቤ የተነሳና ከገጠር መሬት አዋጅ ቀጥሎ የታወጀ ስር ነቀላዊ አዋጅ ነበር። በእርዳታ ማስተባበሪያ ኮሚሽን ውስጥ በተዘጋጀው ቢሮ ስራውን የጀመረው እጅግ ስመጥሩ ባለሙያዎችን ያቀፈው ኮሚቴ ረቂቁን በማዘጋጀቱ ረገድ የተዋጣለት ነበር። ምንም እንኳን በአስተባባሪነት ሻምበል ሞገስ ወልደ ሚካኤል ከደርግ አባላት ውስጥ ቢኖሩም፣ አቶ ሽፈራው ጀሞ ከፕላን ኮሚሽን፣ አቶ ወሌ ቸኮል ከብሔራዊ ሸንጎ፣ አቶ ተመስገን ከበደ ከገንዘብ ሚኒስቴር፣ ዶክተር ወንድሙ ደስታ የአዲስ አበባ ማዘጋጃ ቤት ዕውቅ መሐንዲስ የያዘ የባለሙያዎች ስብስብ ነበረበት። ይህ አዋጅ የቀበሌ ቤት ታሪክ መጀመሪያ ነው። የቀበሌ ቤት የሚለው ታሪክ ከዚህ አዋጅ ይነሳል። የቀበሌ ቤት ታሪክ የሚጀምረው የከተማ ቦታና ትርፍ ቤትን የመንግሥት ንብረት ለማድረግ በወጣው አዋጅ ቁጥር 4767 ነው። ይኸውም በአዋጁ ምዕራፍ 4 አንቀጽ 20 ስለ ቤት ክራይ በሚለው ስር ቁጥር 5 ሀ ላይ እስከ 100 ብር የሚከራዩ የከተማ መኖሪያ ቤቶች ወይም መስሪያ ቤቶች ኪራይ የሚሰበስበውና ጠቅላላ የቤቶቹ አስተዳደር የሚያካሂደው በከተማ ነዋሪዎች የህብረት ሥራ ማኅበር ኃላፊነት ነው በማለት የቀበሌ ቤቶችን አጀማመር፣ የክራይ መጠን፣ ገደብና ማን እንደሚያስተዳድራቸው በግልጽ በማስቀመጥ ይጀምራል። በ1967 ዓ.ም. በተወረሱ ቤቶች መነሻነት የተወለደው በመንግሥት የሚተዳደር የቀበሌ ቤት ከጊዜ በኋላ ሌሎች ርዕሶች ተጨምረውለት እየተስፋፋ መጣ። በአዲስ አበባ ከተማ በተለይ የድሃውንና የመካከለኛውን ኅብረተሰብ የመኖሪያ ቤት ችግር በመቅረፍ ላይ ያለ የመኖሪያ ቤት ዘርፍ ሆነ። በአዋጅ 4767 ከተወረሱ ቤቶች ሌላ በመንግሥት የቀበሌ ቤትነት ከተካተቱ ቤቶች መካከል ከአዋጅ 4767 በኋላ በተለያየ አጋጣሚ በመንግሥት የተገነቡ ቤቶች፣ በመንግሥትና በመንግሥት ቦታ ላይ በሕገ ወጥ ወይም በሕጋዊ መንገድ ተገንብተው ባለቤት የሌላቸው ቤቶች ወይም ባለቤት የሚያስፈልጋቸው ቤቶች ወይም ወደ ግል ያልዞሩ ቤቶች፣ መንግሥታዊ ባልሆነ ድርጅት የተገነቡ ቤቶች፣ በውርስ ወይም በስጦታ ለመንግሥት የተላለፉ ወይም በመንግሥት የተወሰዱ ቤቶች፣ ባለቤት የሌላቸው ቤቶች፣ ወደ ግል ማዞር አቅቷቸው ወደ መንግሥት ቤትነት እንዲገባላቸው የጠየቁ ግለሰቦች ቤቶች፣ ሌሎች ባልተጠቀሱ ምክንያት ወደ ቀበሌ ቤትነት የሚገቡ ቤቶች ሆነው ነበር። እነዚህ ሁሉ የከተማ ቦታና ትርፍ ቤት የወለዳቸው ናቸው። የቀበሌ ቤት የተሰኙት የዚህ አዋጅ ትሩፋቶች በተለያየ ጊዜ ደንብና መመሪያ እየወጣላቸው በመንግሥት ባለቤትነት ሲተዳደሩ ቆይተዋል። በተለያዩ ሕጋዊና ሕገወጥ ግንባታዎች እንዲሁም በቂ ምክንያት ከተገኘ አንዱ ቤት ለሁለትና ለሶስት እየተከፈለ ቁጥራቸው በየዓመቱ ሲጨምር ደባል እየሆኑ የቀበሌ ቤትን ሕልውና አራዘሙት። በአጠቃላይ የከተማ ቦታና ትርፍ ቤት አዋጅ መታወጅ የቦታና የቤት ባለቤቶችን አስቆጣ። ጥቂቶች የገጠር መሬትም የከተማ ቦታን በማጣታቸው ተሰደዋል ወይም ሸፍተው መንግሥትን ወቅተዋል። የገጠር መሬት የሕዝብ በሆነ በአምስተኛው ወር የከተማ ቦታና ትርፍ ቤት አዋጅ እውን መሆኑ ብዙ ስጋት ፈጥሮ እንደነበር የተግባሩ ተዋናያኖች በየግል ታሪክ መጽሐፋቸው አስፍረውታል። ይህ አዋጅ የጎዳቸው የህብረተሰብ ክፍሎች መኖራቸውም ታምኗል። ጥሪት ቋጥረው ለመተዳደሪያ ቤት የገነቡ፣ በይዞታቸው ስር መኖሪያ ቤቶችን ቀልሰው ቤት ያከራዩ ወታደሮችና ሌሎች የህብረተሰብ ክፍሎች ከጥቂት ባላባቶችና ጨቋኞች እኩል ተጨቁነዋል ተብሎ ይታመናል። ደርግ ለተወረሱ ቤቶች ካሳ አስከፍላለሁ ቢልም ሆኖ የተገኘው ግን ለረጅም ዓመታት የአበል ድጎማ መስጠት ብቻ ነው። በትርፍ ቤት ምርጫና ከአዋጁ ጋር በተያያዘ አወዛጋቢ ሁኔታ የተነሳ ለረዥም ዓመታት ፍርድ ቤት የሚመላለሱ ዜጎችም ጥቂት አልነበሩም። የከተማ ቦታና ትርፍ ቤት አዋጅ ብዙ አስደሳችም ሁኔታዎችን እንደያዘ 49 ዓመቱን ደፈነ።